በ2016 ዓ.ም ኢትዮጵያ እንደ ሀገር የምጣኔ ሀብታዊ እድገት እውን ይሆን ዘንድ የማክሮ ኢኮኖሚውን ማሻሻል ትኩረት ተደርጎ ተሰርቷል። ይህንኑ ይደግፋሉ ተብለው የታሰቡ የተለያዩ ስምምነቶችና ውሳኔዎችም ልናጠናቅቀው ቀናት በቀሩት 2016 ተፈጽሟል። የኢትዮጵያና የተባበሩት አረብ ኤሚሬቶች ማዕከላዊ ባንኮች የመገበያያ ገንዘቦቻቸው ብርና ድርሃምን የሚለዋወጡበት የሁለትዮሽ ስምምነት ደግሞ ለመሰል ተግባራት ሁነኛ ማሳያ ነው። ኢትዮጵያ በዓመቱ መጨረሻ ካከናወነችውና በምጣኔ ሀብቱ ላይ የሚታይ ተስፋን የያዘው ይኸው ስምምነት ሁለቱ ሀገራት የንግድ ክፍያዎችን በብርና በድርሃም እንዲያከናውኑ ማመቻቸት፣ የፋይናንስና የባንክ ትብብሮችን ማጠናከር፣ የሁለትዮሽ ንግድ ቀጥተኛ መዋለ ንዋይ ማመቻቸትና መረጃና እውቀት መለዋወጥ የሚያስችል ነው ተብሎለታል። በተለይም ስምምነቱ በሁለቱ ሀገራት መካከል የፋይናንስና የንግድ ትብብርን የሚደግፍ ሲሆን ድንበር ተሻጋሪ ክፍያዎችን የበለጠ ውጤታማና ቀልጣፋ ለማድረግ ትልቅ ተስፋን እየሰነቀ ነው። ይህም በኢትዮጵያ የሚስተዋለውን የውጭ ምንዛሬ እጥረት ለመፍታት ትልቅ አስተዋጽኦ እንዳለው ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉ የምጣኔ ሀብት ባለሙያዎች ይናገራሉ።
ኢትዮጵያ ላላት የውጭ ምንዛሪ ችግር ከፍተኛ ጥቅም አለው ብዬ አስባለሁ። ይሄ እና መንግስትም እቅድ አውጥቶ እነዚህን ነገሮች በትክክል ለማስኬድ የሚችልበት መንገድ ያገኛል። የዋጋ ግሽበቱንም ለመቆጣጠር አገር ውስጥ ያለውን በውጭ የሚመጡት እቃዎች በተቻለ መጠን ብሔራዊ ባንክ በተለያየ መንገድ ዋጋ ግሽበቱን ለመቀነስ በሚያደርገው ጥረት ትልቅ ግብዓት ይኖራቸዋል ብዬ አስባለሁ። ምክንያቱም የዋጋ ግሽበት በመሰረቱ የሚፈጠረው የአቅርቦትና የፍላጎት አለመመጣጠን ነው። ስለዚህ አቅርቦቱ የማይኖር ከሆነ የእቃዎች ዋጋ በጣም በከፍተኛ ደረጃ እየናረ ይሄዳል ማለት ነው። ስለዚህ ለብሔራዊ ባንክ ፖሊሲ አወጣጥ ከፍተኛ ጥቅም አለው ብዬ ነው የማስበው።
ነጋዴዎች ከኤሚሬትስ የሚገዙት ቁሳቁሶች አሉ። እሱን የሚገዙት በዶላር ነው የሚገዙት። ከኤሚሬትስ ደግሞ የተወሰነ ደግሞ ከኢትዮጵያ የሚገዙት ምርቶችም አሉ። ብዙ ጊዜ የሚጠራው ያው ቡና፣ ቆዳ የመሳሰሉት ወይም ደግሞ ሰሊጥ የመሳሰሉት ናቸው። እና እነዚህን ለማድረግ የሚያስችል ለውጡ የተደረገው ምንድን ነው? በብሔራዊ ባንክ አመራር ምርት መለዋወጥ የሚችሉበትን ሁኔታ ያመቻቻል። ዶላር ፍለጋ ሳይሆን በዛው።
ስምምነቱ ከሚያስገኘው ኢኮኖሚያዊ ፋይዳ ባሻገር ኢትዮጵያና የተባበሩት አረብ ኤሚሬቶች ያላቸውን ወዳጅነት የሚያሳይና ያላቸውን ጥብቅ የሁለትዮሽ አጋርነት የበለጠ ለማሳደግ ቁርጠኝነታቸው የታየበት ስለመሆኑም ያነሳሉ።
በመሰረቱ የሚያሳየው የዩኤኢ እና የኢትዮጵያ ከፍተኛ ወዳጅነት ደረጃ መድረሱ ነው። ምክንያቱም ኢትዮጵያ አሁን እንደዚህ አይነት የውጭ ምንዛሬ ችግር ያለባት የዩኤኢ ማዕከላዊ ባንክ ይህንን ስምምነት ማድረጉ በአንድ በኩል እነሱ ደስተኞች መሆናቸው ይህን ለማድረግ፣ ሁለተኛ ደግሞ እምነቱም አድሮባቸው ነው በዚህ ደረጃ የሚሰሩትና ይሄ ለብዙ ነገሮች ሊከፍትልን ይችላል። በተለይ አሁን ከዚህ የአፍሪካ ንግድ ቀጠና ወይም ንግድ ስምምነት ጋራ ስንመለከተው ይሄ African Continental Free Trade Area የሚባለው ከብዙ ሀገሮች ጋራ በራሳችን ገንዘብ የምንገበያይበት መንገድ እየተፈጠረ ነው ያለው። ስለዚህ ይሄ ጥሩ መንገድ ይከፍታል ብዬ ነው የማስበው። ብሔራዊ ባንክ ይህን እነዚህ ነገሮች ማድረጉ ደግሞ ከሌሎቹ የፋይናንስ ፖሊሲ ለውጦች የሚመጡ ያሉት የብሔራዊ ባንክ አሰራርን ለማዘመን ከፍተኛ ጥቅም አለው ብዬ አስባለሁ።
የሁለቱ ሀገራት የመገበያያ ገንዘብ ስምምነት በርካታ ኢንቨስተሮች ወደ ሀገር ውስጥ እንዲመጡና በተለያዩ የልማት ዘርፎች እንዲሰማሩ በማድረግ በኩልም ትልቅ መደላድልን የሚፈጥር ነው ተብሏል።
ያው በ foreign currency ሳይሆን በብር invest እንደምን ልክ እንደ ሀገር ውስጥ ባለሀብት ናቸው ማለት ነው። ስለዚህ ሀገር ውስጥ ባለሀብት ሊሰራው የሚችለውን ስራ ወይም ደግሞ ሊገዛው የሚችለውን፣ አሁን እንደውም ብዙ ነገሮች እየተፈቀዱ እየተከፈቱ ስለሆነ እንደ ማንኛውም የሀገር ውስጥ ባለሀብት ይሳተፋሉ ማለት ነው። ማበረታታት ያስፈልጋል እንደዚህ አይነት።
ኢትዮጵያ የውጭ ኢንቨስትመንትን በመሳብ በኩል ከምስራቅ አፍሪካ ስሟ በቀዳሚነት እንደሚነሳ የሚያነሱት የምጣኔ ሀብት ባለሙያዎቹ፣ ከዚህ በላይ ኢኮኖሚዋን ለማሳደግና የውጭ ኢንቨስተሮችን ለመሳብ የምታደርገውን ጉዞ ለማሳካት ግን በሀገሪቱ የሚስተዋሉ የሰላምና የመልካም አስተዳደር ችግሮችን በዘላቂነት መፍታት ይገባል ባይ ናቸው።
ሀገራችን አሁን ከምስራቅ አፍሪካ በ foreign direct investment ወይም ደግሞ በውጭ ኢንቨስትመንት ከፍተኛ ደረጃ የያዘች ናት። አሁን ሚዲያ ላይ በቅርቡ የወጣው የመልካም አስተዳደር መገንባት ብንችል ምን ያህል ኢንቨስትመንት ልናመጣ እንችል ነበረ? እና ኢኮኖሚስት ሌሎቹ ሁሉ የዛሬ 10 ዓመት ጀምረው ፋይናንሽል ታይምስ የሚባል እንኳን ወግ አጥባቂ ጋዜጣ፣ የዓለም investor በሙሉ የሚያነበው ጋዜጣ ነው እሱ። እና አንደኛ ከ2010 እስከ 2021 አውሮፓ አቆጣጠር በከፍተኛ ደረጃ ኢኮኖሚ ያደገ ኢትዮጵያ ናት ብሎ ነው ያወጣው። በሁለተኛ ደረጃ የኢኮኖሚስት የአፍሪካ ቻይና ሆናለች ኢትዮጵያ ብሎ ሁሉ ያወጣበት ጊዜ ነበረ። ያው ጸጥታና መረጋጋቱን እንዳለ ሆኖ ማለት ነው።
እንዲህ አይነቱን ስምምነት ቻይና፣ ሩሲያ እንዲሁም ህንድ በብሪክስ ስር ተመሳሳይ ስምምነት በማድረግ ያለ ዶላር በየራሳቸው ገንዘቦች መነገድ ከጀመሩ ሰነባብተዋል።